ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን የምንመለከተው ከሀ እስከ ደ ያሉ ፊደሎችን በባለፈው ክላሳችን ወይም ደግሞ ባሳለፍነው ቪዲዮ ተመልክተናል። ዛሬ ደግሞ አሪፍና ቆንጆ የሆነ እንዴት አድርገን መጻፍ እንደምንችልና እንዴት አድርገን ማንበብ እንዲሁም ደግሞ ማጥናት እንደምንችል በደንብ አድርጌ ከዚህ ጋር አሳያችኋለሁ። ዛሬ የምንመለከተው ከጀ ጀምሮ ያሉ ፊደሎችን ይሆናል። ስለዚህ ለጀማሪዎች ይሄ ለጀማሪዎች በጣም ቆንጆ ትምህርት ነው። ሁላችሁም በደንብ ተከታተሉ። ሁላችሁም ደግሞ like፣ comment፣ subscribe እንዲሁም share እያደረጋችሁ subscribe ያደረጋችሁ ደግሞ ለሌሎች እንዲደርሳቸው ሌሎችም ጓዶቻችን እንዲያዩ share በማድረግ ቪዲዮአችን መከታተል ትችላላችሁ። አሁን በቀጥታ ወደ ጉዳይ ይገባለሁ። መልካም ቆይታ። ስለዚህ ዛሬ የምንመለከተው ከደ ጀምሮ ያሉ ፊደሎችን ማለትም ጀን ፊደል ይሆናል ማለት ነው። ስለዚህ አሁን ጀን እንዴት ነው የምንጽፈው? ጀ ጄ ጁ ጁ ጂ ጂ ጁ እዚህ ጋር ነው ያላት። ጂ ጃ ጃ ጃ ጄ ጄ ጅ ጅ ጆ ጆ። አሁን ማነው? ጀ ጁ ጂ ጃ ጄ ጅ ጆ። ያው ጀ ጁ ጂ ጃ ጄ ጅ ጆ ጆ ጅ ጄ ጃ ጂ ጁ ጄ። Okay፣ ከጀ ቀጥሎ ደግሞ የምንመለከተው ገን ይሆናል ማለት ነው። ገ ገ okay፣ ገ ጉ ጊ ጋ ጌ ግ ጎ ጎ ጎ። ገ ጉ ጊ ጋ ጌ ግ ጎ። ገ ጉ ጊ ጋ ጌ ግ ጎ። ጎ ግ ጌ ጋ ጊ ጉ ገ ገ። እሺ፣ ከገ ቀጥሎ የምንመለከተው ፊደል ከገ ቀጥሎ ጠ ይሆናል ማለት ነው። ጠ ጠ ጡ። ያው እች ፊደል ተመሳሳይ ናቸው። ጡ ጢ ጢ ጣ ጣ ጤ ጤ ጥ ጥ ጦ ጦ። አሁን እንግዲህ ቤተሰብ በደንብ እንደምትመለከቱት ፊደሎች አብዛኛው አንድ ባለ አንድ እግሮች፣ አሁን ለምሳሌ እዚህ ጋር አንደኛ የራስ የራሳቸው ቅርጽ ላይ ያለ፣ ሁለተኛ ላይ እች ቅጥል ቅጥል አላቸው። ሁሉም ተመሳሳይ ምልክት ነው ያላቸው። እች እዚች ጋር ያለችው ቅጥል ሰረዝ ነገሯ ማለት ነው። ሶስተኛ ላይ የምትመለከቱት ይኸው ሸፋፋ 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 ናቸው። ሶስተኛ ላይ፣ አራተኛ ላይ ባለ ሁለት እግሮች አንድ አይነት ናቸው። ባለ አንድ እግሮች ደግሞ አንድ አይነት ናቸው። ባለ አንድ እግር የምንላቸው like እንደገ ይሄ እንደዚህ ሲሆን አንድ እግር ይባላል። ሁለት እግር፣ ሶስት እግር ሲሆን ደግሞ ይሄው ባለ ሶስት እግር ነው። ለምሳሌ ይሄ ባለ አንድ እግር ነው፣ ባለ ሁለት እግር ነው። ሁለቱ የቀኝ እግራቸው የግራ እግራቸው አጭር አጭር ነው እንደምትመለከቱት። አምስተኛ ፊደሎች ደግሞ የምታዩት የቀኝ እግራቸው ቀለበት ቀለበት አላቸው። ባለ አንድ እግሮች ፊደልም ባለ ሁለት እግር ፊደላትም ባለ ሶስት እግርም ይኸው ለምሳሌ ባለ ሶስት እግር ነው። ይሄ ባለ አንድ እግር ነው። ይሄ ባለ ሁለት እግር ነው። ባለ ሁለት እግር የምንለው ይሄ እግር አንድ፣ ይሄ እግር አንድ፣ ሁለት ማለት ነው። አንድ እግር ሁለት እግር፣ እነዚህ ባለ ሁለት እግር ይባላሉ። ባለ አንድ እግር የምንላቸው ደግሞ ይሄው ለምሳሌ ይሄ ባለ አንድ እግር ነው። ይኸው በዚች ልጅ እች ብቻ ናት እግሩ። ባለ ሶስት እግር የምንለው ይሄው አንድ ሁለት ሶስት ባለ ሶስት እግር ነው የፊደል። ነገር ግን ሁሉም ምልክታቸው ቀለበት ነው ማለት ነው። በየት በኩል ነው? በቀኝ እግራቸው ሶስተኛ ባለ ሶስት እግር ቢሆን በሶስተኛው እግራቸው በቀኝ በኩል ያለው ባለ አንድ እግርም ሲሆን ያለችውን በቀኝ በኩል እንደዚህ እንደምትመለከቱት ወደ ቀኝ ይሆናል ቀለበቱ ማለት ነው። እዚህ ጋር እንደምትመለከቱት እችም በቀኝ በኩል በቀኝ በኩል በቀኝ በኩል ቀለበት አላቸው ማለት ነው። ስድስተኛ ፊደሎች ደግሞ ምልክታቸው አብዛኞቹ በግራ ነው፣ የተወሰኑት ናቸው የሚለያዩ፣ ግን ከ80% በላይ የስድስተኛ ፊደሎች የተለያየ ናቸው፣ ግን በግራ በኩል ነው ምልክታቸው የሚኖረው። ሰባተኛ ፊደሎች ደግሞ እንደምትመለከቱት የሁለተኛ እግራቸው ሆኖ የቀኝ እግራቸው አጭር ነው። ይኸው አንድ እግር ሁለት እግር፣ ይሄ የቀኝ እግሩ አጭር ነው ማለት ነው። ይሄ እንደምትመለከቱት ነው። ጦም የቀኝ እግሮቹ አጭር ናቸው። ብዙዎች በሚባል ደረጃ ግን የቀኝ እግራቸው አጭር ወይም ደግሞ በጭንቅላታቸው በኩል ቀለበት ነው ያላቸው ሰባተኛ ፊደሎች። ስለዚህ ይህን ያክል ማብራሪያ ከሰጠኋችሁ በኋላ እየተረዳችሁ እንድትሄዱ ወይም ስጽፍ በደንብ ትኩረት አድርጋችሁ እንድትከታተሉ ነው። ምን አንድ እንደሚያደርጋቸው ለማሳየት ያክል ነው በመሀል ላስረዳችሁ የፈለኩት። ስለዚህ አሁን ስጽፍላችሁ በደንብ እየተከታተላችሁ ምልክቶቻቸውን እንድትከታተሉ ነው ማለት ነው። ስለዚህ አሁን ጠን ጽፈናል። ቀጣይ ደግሞ ጨን እንጽፋለን ማለት ነው። ጨን አሁን ጨ ቀስ ብዬ ነው የምጽፍላችሁ። እንግዲህ በደንብ ተከታተሉ። እኔ ቀስ ብዬ ነው የምጽፈው። ጨ ጩ ጩ ይኸው እች ምልክት ማለት ያው እነዚህ ምልክቶች ማለት ያው እች ነች። በዚህ መልኩ ነው ምልክቶችን አንድ አይነት ነው ያደረጋቸው። ጪ ይኸው ጪ ጫ ጫ ይኸው እንደዚህ አጭር ናቸው። እነዚህ እግሮች የምትመለከቷቸው ይኸው እችም አጭር እችም አጭር ናቸው ማለት ነው። ጬ ጬ እዚህ ጋር የምትመለከቱት እች ከጎኗ በኩል ነው እንደዚህ አድርጋ ይኸው ቀለበት አደረግን ማለት ነው። እዚህ ከታች ላይ ቀለበት ስላላት የዚች ከላይ አደረግንላት ቀለበቷን ማለት ነው። ጪ ያው እች normally ያው ቀለበት አደረግንላት እችንም ጪ እች ነች ምልክቷ። ጮ ያው ጮ እቺ አጭር ስለሆነች ይህችም እንደምትመለከቱት አጭር ሆነች ማለት ነው። የሰባተኛ ፊደል ምልክቶች ናቸው። ጮ okay። ስለዚህ ጨ ጩ ጪ ጫ ጬ ጭ ጮ ይኸው ጨ ጩ ጪ ጫ ጬ ጭ ጮ። እሺ ከዚህ በመቀጠል የምንጽፈው ከጨ ቀጥሎ የጰን ፊደል ይሆናል ማለት ነው። ጰን ፊደል ነው አሁን የምንጽፈው። ጰን ፊደል ለመጻፍ በዚህ መልኩ ነው የምንጽፋት። ያውችን በጭንቅላት በኩል እናመጣለን። ከዛ እዚች ጋር እናደርግላታለን ማለት ነው። ጰ ከዛ በድጋሚ እንደዚች እናደርጋለን። ያው በጣም ቀስ ብዬ ነው እየጻፍኩ ያለሁት። ጰ ያው ጱ ለማድረግ ያው እንደዚች ምልክት ነው። ጱ ከዛ ጲ ያው እንደዚች ማድረግ ነው። ጲ ያው ይቺ ሸፋፋ ማለት ነው። እንደነዚህኞች ነው የምትንሻፈፈው። ጲ ጳ እቺ ያው እችኛዋ እግሯ አጭር ስለሆነች የዚችን ባላት ቅርጽ አጭር ነው የምናረጋት። ጳ ጴ ያው እንደምትመለከቱት የእነዚህ ቀለበት ስላላቸው እችም እዚች ጋር ቀለበት ታደርጋለች ማለት ነው።
አንድ ሰው
ጴ ጵ ያው ጵ እዚች ጋር ነው ምልክቱ ያለችው። ጵ ጶ ያው በዚህ መልኩ እንደምትመለከቱት የእነዚህ አብዛኞች አጭር ነው፣ ይሄም ያው አጭር ነው ማለት ነው።
የሚሰማው እናንተ ሰላም
ስለዚህ አብዛኞች ምልክቶቻቸው ይገናኛሉ ማለት ነው።
ዛሬ ነው።
በምልክት አብዛኞች ይመሳሰላሉ ማለት ነው። እሺ መልካም። እንግዲህ ጰ ጱ ጲ ጳ ጴ ጵ ጶ ጱ ጴ ጳ ጲ ጱ ጰ። እንግዲህ ጰ ትባላለች ማለት ነች ፊደል ጰ ጱ ጲ ጳ ጴ ጵ ጶ ይባላሉ ማለት ነው።
በደንብ
ስለዚህ በዚህ መልኩ እነኚህን ፊደሎች በዚህ መልኩ እናጠናለን። ከዚህ በመቀጠል ጸን ፊደል ነው የምንጽፈው። ጸ ፊደል ከዚች ፊደል ጋር በጣም ተመሳሳይነት አላት። እንደዚች ነው አጻጻፋችን የሚሆነው ማለት ነው። ጸ ትባላለች እች ጸ። ከዚች ጋር የሚለያቸው በጭንቅላታቸው በኩል ባለው እንትን ምክንያት ብቻ ነው። ጹ ያው ጹ ጹ ይኸው ምልክት ነው ያደረገች ማለት ነው። ጹ ጺ like በጣም በጣም ብዙ ነገራቸው አንድ አይነት ነው። ጺ ተመልከቱ፣ እች ብቻ ስለሌላት ነው። ላይዋ ላይ እንጂ አንድ አይነት ናቸው። ጸ ጹ ጺ ጻ ጻ like እችም ያው እግሯ አጭር ናት። ጻ ያው ከሌሎች ጋራ ብዛት ተመሳሳይ ነች ማለት ነው። ጼ ያው እንደዚህ ጼ ቀለበት ታደርጋለች። እችም ተመሳሳይ ናቸው። እንግዲህ አምስተኛ ፊደሎች እንደምታዩቸው ብዛቶች ተመሳሳይ ናቸው። ያው ስጽፍም እየተከታተላችሁ ጼ ጽ ያው ጽ ያው ተመሳሳይ ናቸው ብዛት።
እኛ በጣም ተከታተል
ጽ ጾ ያው ጾ ያው ይሄኛው እግሩ አጭር ነው ማለት ነው። እንግዲህ ውድ ተመልካቾች እንደዚህ እንደምታዩት በደንብ አብራችሁ ከኔ ጋር እየጻፋችሁ ብትለማመዱት ደስ ይለኛል። ምክንያቱም በጣም እናንተ ልምዳችሁ የሚዳብረው እየጻፋችሁ ነው። ያው በማየት ብዙ ጊዜ በማየት ላትረዱ ትችላላችሁ። በድርጊት ነው ብዙ ነገር ድርጊት ስታደርጉ ማለት ድርጊት ማለት እያደረጋችሁ ስታዩት ነው በቀላሉ መልመድ የምትችሉት። ስለዚህ አብራችሁ እየጻፋችሁ ብትለማመዱ በጣም ቆንጆ ነው ብዬ እመክራችኋለሁ ማለት ነው። ከዚህ በመቀጠል ከጸ ቀጥሎ ድጋሚ ጸ ነው የምንማረው። ጸ ሁለት አይነት ናቸው። ጸ አሁን በድጋሚ ጸን እንጽፋለን ማለት ነው።
የስንቶች ጋር
እሺ ጸ
ስንቶችን ስንቶችን ያገናኛል?
ጸ ጹ ያው እንደች ማለት ነው። ጺ
ሰዎች አሁን ነፍሱ በሰላም
ያው ጺ ጻ ጻ ጼ ያው ጼ እንደዚህ ቀለበት አላት ማለት ነው። እች እግር እች ረዥም ናት። እች ሸፋፋ ናት። እች እንደዚህችኛይቱ ናት ምልክት አላት። ጽ ያው ስድስተኛ ፊደሎች ናቸው ብዙ ጊዜ የሚለያዩ። ጽ ጾ ያው እች እግሯ ወደዚህ ትመጣለች። ጾ ጸ ጹ ጺ ጻ ጼ ጽ ጾ ያው ጸ ጹ ጺ ጻ ጼ ጽ ጾ ጾ ጽ ጼ ጻ ጺ ጹ ጸ።
ኳሱን ለማዳመጥ በተቻለ መጠን ሜዳውን
እንግዲህ ሁለቱም ተመሳሳይ ናቸው ማለት ነው። ሁለቱም ፊደሎች ተመሳሳይነት አላቸው። Okay እሺ። ከዚህ ከጸ ቀጥሎ የምንመለከተው ደግሞ ማን ፊደል ይሆናል? እሺ ጸ ፈ ፊደል እንመለከታለን። ፈ ደግሞ እንደዚህ ነው የምንጽፈው። እንግዲህ ፈ ፉ ያው ከታች ምልክቱ ከታች ያደርጋታል ማለት ነው። እንደዚች እች ቀጥሏ ናት። ፈ ፉ ፊ እች ደግሞ ሸፋፋ ወደ ላይ ነው የምትንሻፈፈው። ይኸው እንደዚህ ማለት ነው።
ፊ፣ ፋ። እቺ እግሯ ረዥሟ ከታች በኩል ነው እግሯ የምትረዝመው። ፋ፣ ፌ፣ ፌ። እቺ ደግሞ ቀለበቷን እዚህ ጋር ታደርጋለች ማለት ነው። ፌ፣ ፍ፣ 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 ፎ። እቺ እንደዚህ ፈ ከሆነች በኋላ እዚህ ጋር በዚህ በኩል ቀለበት አላት። ስለዚህ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ያው በደንብ አብራችሁ እየጻፋችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ፣ ፈ። በዚህ መልኩ እንጽፋለን ማለት ነው። ከዚያ የመጨረሻ ደግሞ ማን ፊደል ነው የምንጽፈው? አሁን ፐ ፊደል እንጽፋለን። ፐ፣ ፐ። ይሄ ፊደል ፐ እና ፈ ይለያያል። ብዙ ጊዜ ስናነብ ይመሳሰልባችኋል። ፐ፣ ፐ፣ ፑ፣ እች ምልክት ማለት ነው። ፒ፣ ፓ፣ ፔ፣ ፕ፣ ፕ፣ ፖ። ኖ ች ትንሽ ወደታች ትወርድና ፖ። በቃ አሁን ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ ያው ይሄ እንግዲህ የምትመለከቱት ፐ ነው። ያው ፐ፣ ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። አሁን ይሄ ፈ ነው። ይሄ ፐ ነው። ፐ እና ፈ ብዙ ጊዜ በድምፅ ስንማር ብዙዎቻችሁ አትረዱትም፣ ግን ፈ ማለት like ፈ በዚህ መልኩ ነው። ፐ ማለት ደግሞ ያው በዚህ መልኩ ፐ ፐ ነው የምንለው ማለት ነው። ከዚህ ቀጥሎ ከመሀል ላይ አንድ ፊደል የተረሳለ በአዲስ ደግሞ ብዙ ጊዜ ያው አማርኛ ፊደሎች ላይ 33ቱ ነው ብዛት የምትማሩት፣ ግን 34 ፊደሎች ናቸው። እሱም ቨ ይባላል ማለት ነው። ቨ፣ ቨ፣ ቨ የሚባል ፊደል ደግሞ ተመልከቱ። አሁን ቨ እንደ በ ነው የምንጽፈው። ያው ቨ እንደዚህ ነው የምናደርግበት። ቩ መጀመሪያ የበን ፊደል እንጽፍና በ አድርገን ከዛ ቨ እዚህ ጋር ይሄን ስናደርግለት ቨ ይሆናል ማለት ነው። ቩ ይደረጋል ማለት ነው። ቩ ይሆናል ማለት ነው። እንግዲህ እንደምትመለከቱት ቩ እዛ ቪ፣ ያው ቪ አድርገን ቢ ካደረግን በኋላ እንደዚህ ነው የምንጽፈው። ቪ ይባላል። ቫ፣ ያው ቫ፣ ቫ፣ ቬ፣ ቬ፣ ያው እንድች አድርገን ስናደርግ ቬ ይሆናል ማለት ነው። ቭ፣ ቭ። Normally እንደ በ ነው የምንጽፈው። መጀመሪያ ቭ እንለዋለን። ቮ፣ ያው ቮን ከጻፍን በኋላ እዚህ ጋር እንደዚህ ስናደርግለት ቮ ይሆናል ማለት ነው። ስለዚህ አሁን ማን ሆነልን? ቨ፣ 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 ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ሆነ ማለት ነው። ስለዚህ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ ሆነ ማለት ነው። ስለዚህ እንግዲህ ፊደሎቹ በዚህ መልኩ ይሄን ይመስላሉ ማለት ነው። ፊደሎቹ ይሄን ይመስላሉ። አሁን ከዚህ በመነሳት አንድ ሁለት ሶስት ቃላቶችን በመመስረት እንዴት መጻፍ፣ እንዴት ቃላት እንደምንመሰርት፣ ፊደላት ውስጥ እንዴት ማውጣት እንደምንችል እንመልከት።
እሺ አሁን ለምሳሌ ጩጬ ብለን እስቲ እንጻፍ። ጩጬ ጩ ከዛ እዚህ ጋር ጬ እንውሰድ። ይኸውች መጀመሪያ እችን ጩ እንውሰድ። ያው ጩ ያው ጩ ጨ እችን ጨ እንውሰድ እስኪ ጨ አያችሁት? ጩጬ ጩጬ ይኸው ጩጬ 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 ብለን ሰራን ማለት ነው። ከዛ ጋጠ ጋጠ ለምሳሌ ጋ እዚህ ላይ እንወስድና ጋ
ለማንኛውም
ጋ እስቲ ቆይ ጋ ጠ ይኸው እዚህ ጋር ጋጠ ጋጠ ጋ
ማለት የማስተማር ዘዴዎች ነው እንጂ
ጋጠ ጋጠ ጋጥ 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 ለምሳሌ የከብት ጋጥ፣ የበጎች ጋጥ፣ የምን ጋጥ ይባላል። ጋጥ። አሁንም ራሱን ጋ እንወስድና ጋ ከዚያስ ይኸው ጠ ጡ ጢ ጣ ጤ ጥ ጥ በዚች ጥ ጋጥ እንላለን ማለት ነው። ጋጥ okay፣ ጋጥ ጋጥ ማለት እንችላለን ማለት ነው።
እየተማሩ ማስተማር
ከዛ ጋጥ ጌጥ ጌጥ ለምሳሌ ጌ በዚህ ያው ጌ ቹትነት እዚህ ጋር ጌ ጥ እችንን በመውሰድ አሁንም ጌጥ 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 ማለት እንግዲህ መዋቢያ ምናምን ነው።
እኮ ቀላል ነው።
የጆሮ ጌጥ አለ ምናምን ጌጣጌጥ ማጌጥ ማለት ነው። ጌጥ እንላለን ማለት ነው።
እና በቃ
ከዛ ደግሞ ጻፈ ወይም ጻፈ ብንል አሁን ለምሳሌ ጻፈ ጻ እቹት እዚህ ጋር ፈ አለች ጻ እንደዚህ ጻ ጻፈ ጻፈ ይኸው ጻ እዚህ ጋር ጻን እንወስድና እዚህ ጋር ፈን እንወስዳለን። ሁለቱ ጻፈ ጻፊ ማለትም እንችላለን። እችን ጻና እችን ፊ በመውሰድ ጻፊ ማለት እንችላለን። ጻ ጻፊ ጻፊ ያቺ ጻ ጻፊ ጻፊ ብለን መጻፍ እንችላለን ማለት ነው። እንደዚህ በዚህ መልኩ ቃላትን ያው ከትንሽ ቪዲዮ እንዳይበዛባችሁ እንዳይረዝምባችሁ አጠር ባለ ሁኔታ በዚህ መልኩ እንጽፋለን ማለት ነው። ስለዚህ እናንተ ደግሞ ከዚህ በበለጠ ደግሞ መማር ለምትፈልጉ፣ በአካል መማር የምትፈልጉ፣ እንዲሁም ደግሞ በኦንላይን መማር ለምትፈልጉ የትኛውም ዓለም ሆናችሁ ትምህርታችሁን መማር የምትችሉ መሆኑን በታላቅ ደስታ ገልጻለሁ ማለት ነው። ስለዚህ እዚህ ስር ላይ ወይም description ላይ ስልክ ቁጥር አለ። በዚያ በመደወል በኢሞ፣ በቴሌግራም እና በዋትሳፕ እንዲሁም በጉግል application፣ በዙም application ትምህርቶችን በቀጥታ እየሰጠን እንገኛለን። በኦንላይንም የትኛውም ዓለም ላይ ሆናችሁ መማር ትችላላችሁ። ስለዚህ በዚህ ስልክ ቁጥር contact አድርጋችሁ በቀጥታ በግል መማር ትችላላችሁ ማለት ነው። ለዛሬ ቪዲዮአችን በዚህ ተጠናቀቀ። መልካም ጊዜ፣ መልካም ቆይታ። Bye bye። ቻው። መልካም ጊዜ።